ማንኛውም አይነት ጥያቄ መጠየቅ ይቻላል እንዴ?
አዎ፣ መጽሐፍ ቅዱሳዊ የሆነ።
Okay፣ እሺ። Divine simplicity እና divine complexity ምንድነው ልዩነቱ? እሱን ትንሽ ስላልገባኝ ነው።
ምኑ ጋር ነው ያልገባ?
Divine simplicity and divine complexity።
ከእኔ መስማት ነው የፈለግከው። By the way ስሙን ራሱ በስርዓቱ እየጠራ አይደለም። ስታነብ ምንድን ነው ያገኘኸውና ምኑ ነው ግራ የገባ?
አይ፣ term ኦቹ ራሱ በደንብ ምን ለመረዳት ቸገረኝና።
ስለዚህ ያ ቦታ ያንተ ቦታ አይደለም ማለት ነው። Term ኡን ራሱ በስርዓቱ መጥራት ካልቻልከው term ኡ define የሚደረግበትንና philosophical እንትኖቹን ታገኛለህ ብዬ አላስብም እኔ። So stay where you are፣ update አድርግ በሌሎች ነገሮች ላይ። You are not even pronouncing the term correctly, bro። ውስጡ ያለውን philosophy ተወው። Divine ነው ያልከው፣ divine አይደለም። Divine simplicity, okay። ከዛ divine complexity እየተባለ ይጠራል። እሱም attributes of God ን define የሚደረግበት መንገድ ነው። Simple ነው complicated ነው ተብሎ attribute ኡ የሚጠናበት ነው። Okay። በጣም big እና junk የሆነ ርዕስ ነው የመረጥከው፣ but you are not ready even to discuss about it, so we will discuss ሌላ ጊዜ። እሺ bro።
እኔ ላይ በሰራኸው ቪዲዮ ላይ ጋር የሚገናኝ ነገር ነው። ያው totally ሀሳቡ ስለ salvation ነው። በዛ ላይ ያለኝን confusion እንትን ላደርግልህ ነው። እኔ actually biblical ሰውም አይደለሁም። I would say ከእምነቱ የወጣው ሰው ነኝ እውነት ለመናገር። ግን ያን እነኛን argument ኦች lend ላርግልህና የተለያዩ argument ኦች Bible ከ history አንጻር፣ ከተለያዩ ነገሮች አንጻር ያሉትን ነገሮች let me give it to you፣ argument ኡን ልስጥህ እና ከዛ በኋላ ያለውን just salvation ብቻ፣ እኔም ከክርስትና ውስጥ ስለነበርኩኝ ስለ salvation ብቻ እናውራ ብለን ነው ብዬ ነበር የገባሁት።
Okay, go on.
Okay, so ያህል contradiction ኦችን ልነግርህ ነበረ። Bible ግን consistent አይደለም። ተመሳሳይ የሚመስሉ ነገሮችን inconsistent ባለው መልኩ፣ በጣም አወዛጋቢ በሆነ መልኩ እንትን ያደርጋል። ይሄኛው ምክንያቱ ይመስለኛል በተለይ የተለያየ sect ያለው ክርስትና ውስጥ ብቻ በጣም ብዙ sect ያለበት ምክንያት ማለት ነው። እኔ እንደዛ ይመስለኛል። So እነኛን ጥቅሶች ከ Bible ውስጥ እንትን እያደረኩ ለመጥቀስ ሞክራለሁ ማለት ነው። የትኛው
This is day one.
የትኛው ክፍል
This is day one። እንግዲህ inconsistency አለባቸው ወይም contradiction አለባቸው ብለህ የምታስባቸው እንግዲህ በጣም ብዙ ናቸው። Alleged contradiction ተብሎ በ skeptic ኦች የሚወጡ ማለት ነው። በጣም ብዙ ናቸው እስካሁን የምናውቃቸው። Like ለምሳሌ ይህን የሚያክል መጽሐፍ ተጽፎበታል። When Critics Ask ይላል አይደል? እና assure የማደርግልህ እዚህ ውስጥ የሌለ ነገር አትጠይቀኝም። አሁን ቀጥሎ የምጠይቀው contradiction እና inconsistency ብለህ የምታመጣው እዚህ ጋር ላስቀምጥ፣ ያልተዘጋጀሁበት ከሆነ or ማላውቀው ከሆነ ከዚህ ላይ ላነብልህ ማለት ነው። እና so በጣም ብዙ ስለሆኑ ሙስሊሞችም ያወጣሉ፣ Jehovah Witness ኦችም ያወጣሉ፣ ሁሉም ያወጣሉ። ስለዚህ አንተ critical የምትላቸውን ሁለትና ሶስት ልፍቀድልህ።
Of course.
ማይረዝም ከሆነ እስከ ሶስት እንሄዳለን። ካልሆነ best የምትላቸውን አንድና ሁለት አድርገህ አስቀምጥ። ከዛ we can discuss። ከዛ ሌላ ቀን ትቀጥላለህ ማለት ነው። ባለ ምሕረት፣ ባለ ምሕረት፣ ባለ ቸርነት።
እስከዛ እኛ ሰላም እንበል።
አዎ፣ ሰላም በሉ።
እየሰማኝ
ሁላችሁም በመደዳ ሰላም በሉ። እሺ።
እሺ፣ እንዴት ናችሁ? ደህና
ማሳጅ ማድረግ ነው የሚሆነው ነገሩን በቃ as if አሪፍ አድርጎ ሰው portrait እንዲያደርግ slave የሚለውን ወደ servant እየቀየሩ word ኦችን ወይ ነው የ word ጨዋታ መጫወቱን still Bible እንደ ጥሩ ነገር ሰዎች ከዛ አይነት እንትን ውስጥ cycle ውስጥ እንዳይወጡ አድርጓቸዋል ብዬ አስባለሁ። Anyways ሌላኛው አሁን የ salvation ጉዳይ ላይ
Okay። አይ ወይ ስልክ ገብቶበት ነው ወይ ወጥቶ ነው ጥያቄዎቹን check ሊያደርግ።
እሺ፣ እስከዛ እኔ ጠይቃ።
Okay ቀጥል። ማን ነው እያወራ ያለው?
እኔ ነኝ ከላይ።
አይ ማርቆስ አረጋጋው፣ ተራ በተራ ነው። ከታች ነው order ኡ። ኢስሚ you can talk። Okay አሁን ተመልሶ መጥቷል። እሺ ስልክ ተገብቶብህ ነው ወይስ ከስልክ እየወጣ ነው ያለው?
ስልክ እየገባብኝ ነው። ስልክ እየገባብኝ ነው። Sorry.
Okay.
So አሉ። ስለዚህ እነኛን ነገሮች ቀስ በቀስ ለማቅረብ ሞክራለሁ እና
መጨረሻ ላይ ግባ። ሲጀመር ረጅም ሰዓት ሊወስድብን ይችላል እና እየወጣ ስለሆነ አስሬ ማለት ነው። ኢስሚ።
Hey, Aman, what's up?
Hey, how you doing?
I'm good. You?
I'm doing great. እሺ ምንድነው ጥያቄ?
እንትን አባዜ ማነው ልክ አማርኛ እኮ ማውራት እችላለሁ፣ ግን እንትን አማርኛ ጥሩ አይደለም ብዬ ነው እንትን ያልኩት።
ቀላቅለው ከእንግሊዝኛ ጋር።
ሰው ቢሰማው okay እንትን ሰሚር like ሰሞኑ join አድርጌ ነበርና ማነው like ሙስሊም page ላይ እና the guy said እንትን ለሰው ልጆች የመጣ ሃይማኖት እስልምና ነው ምናምን ሲል ሰማውና ማን ነው ሰው ከዛ እንደዛ ካለ በኋላ in Bible ሰው ከእንትን ከመጀመሪያው ጀምሮ እስከ መጨረሻ እስከ Revelation ድረስ ማን ነው ክርስትና የሚባል ሃይማኖት literally ማነው አምላክ ለሰው ልጆች አልሰጠም ሲባል ሰማሁኝና ሰው እኛ ለምነው ክርስቲያን የምንባለው? እሱ ነገር እንትን ሰዎች ናቸው የሰጡን ይህንን እንትን ስያሜ እንትን ወይ called Christian?
Exactly አላገኘሁትም ጥያቄህን። ማለት ሙስሊሞቹ የሆነ claim አላቸው right?
ያ እንትን እኛ እንትን ክርስቲያን የተባልነው like በምን ground ነው?
Okay, yeah, history, okay። ስማችን እንዴት ተሰጠ? በምን አይነት መንገድ መጣ ነው? How do we get the mind?
That's my first question. ግን ልክ እንትን first of, yeah, that's my first question. Then ደግሞ ማን ነው እንትን አምላክ ክርስቲያን ሁኑ ወይ ደግሞ ለሰው ልጆች የሰጠው እምነት ምንድን ነው? ሃይማኖት ወይ whatever የምትብለው እምነት ምንድን ነው ለሰው ልጆች የሰጠው? Thank you.
Yeah, እሺ የመጀመሪያዎቹ በአንጾኪያ ሐዋርያ ስራ ላይ ለመጀመሪያ ጊዜ ክርስቲያኖች ተብለው ተጠሩ። Christians or followers of Christ ተብለው or ክርስቶሳውያን ተብለው በአንጾኪያ ባሉ ሰዎች ስም ሳይወጣላቸው በፊት የመንገዱ ሰዎች ተብሎ ነበር ክርስቲያኖች የሚጠሩ የነበሩት፣ people of the way። Even people of the way የሚለው still ነው ክርስቶስን የሚያመለክተው። ምክንያቱም Christ has said, "I am the way," right? መንገድ ነኝ ብሎ ነበረ። ስለዚህ የመንገዱ መንገድ ነኝ የሚለው የእሱ ሰዎች እሱን የሚከተሉ ይባል ነበር። Then ማን ነው እሱ ታዲያ? ስም የለውም እንዴ? መንገድ ነው እንዴ ስሙ ተብሎ discuss ሲደረግ Christ ይባላል ተባለ። No፣ የመንገዱ ምናምን ከሚሆን Christians የሚል ስም tag ተደረገባቸው ነው። Then ያንን ስም ሐዋርያቱ reject ሲያደርጉት አላየንም። ያ Christ የሚባል or ክርስቶስ የሚባል አንድ figure አለ። ከዛ figure እሱን ነው የምንከተለው ስለዚህ ምን ስድብም አይደለም፣ እውነት ነው። በቃ ትክክል ነው። Just ይዘው ቀጠሉ። Then የመጀመሪያዎቹ ክርስቲያኖች በዛ እየተጠሩ ቀጠሉ ማለት ነው። That's how we get our name, People of the Way እና Christians የሚለው ነው። ሁለት interchangeable ስም still now ክርስቶስን point out የሚያደርግ ማለት ነው።
So my point is ማለት ነው ሰው እንትን God የሰጠን ስም ነው። ይሄንን ስም ወይ ደግሞ ይሄን ሃይማኖት እንትን አምላክ ሰጥቶናል እግዚአብሔር።
አዎ ሰጥቶናል። እንደሰጠን በምንድን ነው የምናውቀው? ለምሳሌ Bible እናንብብ። Okay። የመጀመሪያው base የሚያደርገው፣ Christianity base የሚያደርገው ማቴዎስ ወንጌል ምዕራፍ 16 I think ወደ ፊልጶስ ቂሳርያ
ነው። እዚህ ጋር people judge የሚያደርጉኝ ሰዎች ካሉ adopted ሰው እዚህ አላደግኩኝም። ለዛ ነው እንትን question የማደርገው ማለት ነው።
ሲጀመር አጋቹ እሱን ተወው፣ ችግር የለውም። Okay፣ ለምሳሌ ወደ ፊልጶስ ቂሳሪያ በደረሰ ጊዜ ሐዋርያ ማቴዎስ ወንጌል ምዕራፍ 16 ላይ Christianity የሚመሰረትበት phase ሆኖ ነው የምልህ። Okay፣ phase ሆኖ ነው የምልህ እና እርሱም ለምሳሌ ቁጥር 13 ላይ ኢየሱስም ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል፣ ማን እንደሆነ ይሉታል ብሎ ጠየቀ። እርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎች ኤልያስ፣ ሌሎች ኤርሚያስ ወይም ከነቢያት አንዱ ነው ይላሉ። እርሱም እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ፣ you are Christ, the Son of the living God። ይሄ ነው መሰረቱ ነው ባጭሩ። Christianity መሰረት ይሄ ነው። You are Christ, you are the anointed one, and you are the Son of the living God፣ የሕያው እግዚአብሔር ልጅ ነህ። ያንን መገለጥ ኢየሱስ ክርስቶስ ስጋና ደም አልገለጠልህም፣ በሰማይ ያለው አባቴ ነው የገለጠልህ አለ። ከዛ ሲባል ዮሐንስ ወንጌል ላይ ደግሞ መተን እናያለን። ተመሳሳይ ማለት ነው። ይሄ አሁን base እየጣለ ያለበት ነው እግዚአብሔር የሰጠን religion እንደሆነ የምናውቅበት ነው እና ዮሐንስ ወንጌል ላይ 14 ላይ እንደዚህ ይላል። 14 ላይ
Bro, ማለት like God didn't say that, yeah? Peter, Yeah?
Didn't say what?
ፒተር ነው አይደል እንደዛ ያለው?
ያ ፒተር ያለውን ምን አለ Christ? Yes, you are right, and God the Father revealed this truth to you.
Still ፒተር ነው አይደል ያለ ነገር ያለው ፒተር?
ፒተር አለ። ከዛስ Christ the Son of God ምን አለ?
Enough, like when I read a Bible እንትን God ሲናገር ማን ነው እንትን ለምሳሌ እንትን Jesus Christ ሲጠመቅ እንትን ሲል ማን ነው በ dove አምላክ እንትን በ dove ተመስሎ እንደዚህ ያለ ይባላል። ግን ማን ነው ይሄ የፒተር ንግግር ነው አይደለ? Conversation.
የፒተር ንግግር እንዴ እየሰማ አይደለም እንዴ? The speech of Peter approved by God. What does mean? That's what God meant to say, right? No, you are wrong አይደለም እያለ ያለው፣ right? እያልክ ያለው ነገር ስህተት ነው አይደለም። It is true. Then God was stamping upon that truth, right? Yes, this is the revelation. ክርስቶስ ኢየሱስ የእግዚአብሔር ልጅ the God man ምን አለው ፒተርን? Even ይሄኛው መገለጥ is not from you አላለውም ብሎታል ይስሜ። This is not from you. You are not fabricating some lies. You are not giving some ideas. God the Father is the one who revealed these truths to you. Then you are right on claiming that. You are right.
ስለዚህ ፒተር አለው ምናምን ምናምን አይደለም የሚባለው፣ God has stamp on it ነው። ልክ ነው ብሎ እግዚአብሔር ያንን revelation ሲያጸድቀው እንመለከታለን። Even እሱ ከራሱ ያወጣው ሳይሆን ኢየሱስ ክርስቶስ ያለው በሰማያት ያለው አባቴ ነው የነገረህ የገለጠልህ፣ በራስህ ብትሆን እንደዚህ አትልም ነው ያለው። ስለዚህ this is the best, this is the best. Then Christ claimed
So that means ማነው እንትን Jesus has a father.
Jesus is ምን?
Has a father.
Yeah, he has a father because Jesus is the son.
So at the same time, Jesus is a God.
Yeah, the same nature with his father.
So there is another God, his father.
Not another God. What did I say? The same nature, not the different nature. If it is different nature, yes, he is another God. But what I'm implied to what? To the nature, right? Not to the persons or to the different kind of natures. Imply የተለያየ nature ነው አይደለም።
Hold on, Aman.
The same nature with the Father ነው ያልኩት።
He born He born from the Virgin Mary, yeah? He born it.
Yeah.
So he's a God. At the same time, his father is a God.
Yeah.
What does it mean?
What does mean? Christ, the Son and the Father share the same essence, not different essence, that would make them two different gods.
So there is two different gods.
So they are not sharing different essence. That's why they are the same God. Now I see you are confused to understand what essence is, right? You have no idea.
What about the Holy Spirit, the third God?
The Holy Spirit is also the same essence with the Father and the Son, not independent other essence. If it is not the case, then he would be another or the third God.
So as a Bible context, so Jesus died.
ወይ እንደዚህ ላድርግ፣ The whole other issue ስለገባ essence ስንል ባህሪ ስንል ምን እያልን ያለ ነው ክርስቲያኖች? አሁን እናንተን ሶስት አራት ድምር ማስረዳት አንችልም፣ በጣም elementary issue ስለሆነ ማለት ነው። Tell me ክርስቲያኖች essence or ባህሪ ሲሉ ምን እያሉ እንዳለ።
You guys tell me.
So እንትን ነው፣ ገና እኮ ነው elementary ነገር ቦርድ ይዤ ቁጭ ብዬ ላስተምር ይገባል። So do not argue with me.
No, like, no, እንትን እንደዛ ሳይሆን ማለት ነው ሰው አማን አንተ እያልክ ያለው ማለት ነው።
You have no idea what essence is, right?
I'm human being, yeah?
አረጋጋው።
እኔ ሰው ነኝ አይደለ? አንዴ አታስረዳኝ።
እኮ አረጋጋው። ገና elementary ሀሁ ነው መማር ያለብህ። የዚህኛውን issue ሀሁ ነው መማር ያለብህ። እኔ መሰለኝ you are here knowing what we teach and argue ልታደርግ የመጣ ነው የመሰለኝ። ስለዚህ basic የሆነውን tenet አታውቀውም። ስለዚህ ገና እሱን ነግሬ ከዛ እሱ ላይ differ የምታደርግበትን ነገር argue እንድታደርገኝ እኔ ገቱ የለኝም bro ዬ።
አማን፣ argue ማለት እንትን ጭቅጭቅ ነው ስና
No, ጭቅጭቅ አይደለም። Argue ም እኮ ግዴታ ጭቅጭቅ መሆን የለበትም። አንተ ገና እሱን ነግሬ ሀሁ ብዬ essence ማለት ይሄ ነው፣ person ስንል እንደዚህ ነው፣ ousia ስንል ይሄ ነው፣ hypostasis ስንል ይሄ ነው፣ ለዚህ ነው three gods የማይሆነው፣ ለዚህ ነው one God የሚሆነው ብዬ lecture ከሰጠው በኋላ ነው መልሰህ የምታወራኝ። I'm not gonna do
No, like ይሄ እኮ lecture የሚያስፈልግ ነው ያለም like እንትን የሆነ ሰው ማመን አለበት ነው አይደለ? ሰው አንተ እኮ ያልከኝ ምን መሰለህ?
እንደዚህ አድርግ። ሌላ ጊዜ ናና ሌላ ጊዜ አይ አይ፣ ውጣ፣ ውጣ፣ ውጣ።
አማን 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 you said
እንደገና ይህንን ቁጭ አድርጎ እንትን ማለት ነው። ሰው እንዴት ነው የሚያስበው? በእግዚአብሔር አሁን clear ነው፣ እንዳትወጣ ወይም ስልክን እንትን አድርጎ ከላይ focus mode ምናምን ምናምን ካለ እሱ ላይ።
አይ፣ ድምጽ ይሰማል?
ይሰማል። Loud and clear.
Okay, so can you hear me, guys?
ምን አድርገኝ?
እሺ፣ ያለሁበት ቦታ ትንሽ አስቸጋሪ ስለሆነ ነው። Anyways እሺ፣ so የመጀመሪያው ኤፌሶን 2 ከቁጥር 8 እስከ 9 ያለው ነው። በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም ይላል። ቀጥሎ ተመሳሳይ ነገር ማንም በሰው ሕግ ማንም ሰው ሕግን በመፈጸም ሳይሆን ከእምነት እንደሚጸድቅ እናረጋግጣለን። ተመሳሳይ ሮሜ 3:28 ላይ ማንም ሰው ያው ተመሳሳይ ደግሞ ሰው በኢየሱስ ክርስቶስ ማመን እንጂ ሕግን በመጠበቅ እንደማይጸድቅ
Bro, ጠፍተሃል፣ ሄደሃል፣ የት እንዳለ?
እናውቃለን። ስለዚህ ሕግን መጠበቅ ሳይሆን በክርስቶስ ማመን እንደ ጽድቅ በማመን። እሺ፣ አሁንስ?
እንደዚህ አድርግ፣ Scroll አድርግና ወደ ታች notification bar ኡን flight mode on እና off አድርግ። ኔትወርኩን reboost።
Okay፣ እሺ። I hope አሁን ጥሩ ነው መሰለኝ አይደለ?
እስቲ ቀጥል።
ያው አሁን ጥሩ ነው አይደለ? ይሰማል?
እሺ፣ ቀጥል። እዚህ አንድ 10 15 ሰከንድ አልሰማንም። ወደኋላ ያለው።
እሺ፣ so ኢየሱስ ጌታ ነው ብለህ፣ ሌላው ደግሞ ሮሜ 10 ቁጥር 9 ላይ ኢየሱስ ጌታ ነው ብለህ በአፍ ብትመሰክር ምናምን የሚል part አለ። ከሙታን እንደተነሳ በልብህ ብታምን ትድናለህ የሚል ነገር አለ። ወደ በኋላ so እነኚህን በአጠቃላይ በቃ ካለ ስራ የሚያሳዩትን ከዛ ከነኛ ጋር ደግሞ ሳነጻጽር ቀጥታ ያው በእርሱ የሚያምን ሁሉ የዘላለም ሕይወት አለው የሚለውን ጨምሮ ማለት ነው። ከዛ እሱን ወደ ከአሁን ካሉት ጋር እንትን hello, okay, so ሌላኛው ደግሞ ሁለተኛው part በስራ እንደሆነ ብቻ የሚገልጸው part ዮሐንስ 5 ከቁጥር 29 ላይ መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ደግሞ ለፍርድ ትንሣኤ ይወጣሉ ይላል። ይሄ ደግሞ ቀጥታ በስራ እንደሆነ የሚገልጽ part አለው። ሁላችንም በክርስቶስ ፍርድ ወንበር ፊት፣ ይሄ ሁለተኛ ቆሮንቶስ ከ5 ከ10 ላይ ያለው፣ ምዕራፍ 5 ቁጥር 10 ጀምሮ ማለት ነው። ሁላችንም በክርስቶስ ፍርድ ወንበር ፊት እንቀርባለን። እያንዳንዱም ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢ ዋጋ ይቀበላል የሚል part አለ። ሌላኛው ደግሞ በተመሳሳይ መልኩ ሮሜ 2 ከቁጥር 6 ከ7 እግዚአብሔር ለእያንዳንዱ እንደ ስራው ይሰጠዋል፣ በጎ የሆነውን ጸንቶ በማድረግ ክብርን ሞገስና ዘላለማዊነትን ለሚሹ የዘላለም ሕይወት ይሰጣቸዋል ይላል። Clearly state የሚያደርገው ይሄ በቃ ሰዎች በሰሩት just መጨረሻ ላይ የሚፈረድባቸው based on their like በጥሩ good deeds ማለት ነው። በ good deeds ኣቸው እንትን እንደሚሉ ይገልጻል። በዛ በኩል ደግሞ ዞሮ እናንተ ምንም የምን በራሳችሁ የጸደቃችሁ ይመስላችኋል ወይ አይነት ነገር ላይ clearly እንትን ሳደርግ ማለት ነው። ማለት ይሄ ምንም አይነት ቃላቶችን እንትን ማድረግ ያስፈልግም። ቀጥታ እዛ ጋር በመጀመሪያ part ላይ ሳየው እንዴ እናንተ በእናንተ እኮ አይደለም ይሄ እኮ የሆነው እኮ እኔ ነኝ በቃ። ሁለተኛ ደግሞ ስሜን እንደዚህ ማለት ኢየሱስ ጌታ ነው ብላችሁ ብዙ መሰከሩ በአፋችሁ እንትን ብትሉ እንደዚህ የሚል part አለ። Just confess በማድረግ ማለት ነው። በዚህ ጋር ደግሞ good deeds ከሌለ ምንም እንዳልሆነ ነው የሚናገረው። Somehow በሌላ በኩል ውስጥ ደግሞ በሌላ confusion mutually exclusive እንዳልሆኑ የሚያወራ part ም አለ። Isn't this confusion? አሁን ማለት ይሄ ሰውን normally confuse ሊያደርግ አይችልም ወይ? Ordinary decent የሆነ ሰው ይሄ decent እኔ አማኝ ነበርኩኝ honestly ከእምነት ነው አፈግፍጌ የወጣሁት ቆይቻለሁ። Actually ከወጣሁ እኔ normal conversation ከአንተ ጋር ለማድረግ እየሞከርኩ ነው አማን። ምክንያቱም አንተ በዚህ ጉዳዮች ላይ more interested ሆነህ እያቀረብክ ሁሌ ስለማይ ከድሮ ጀምሮ ማለት ነው። እና so let me, I mean, ለእኔ clear አድርግልኝ፣ ይሄንን ለእኔ clear አድርግልኝ። Let me just follow you፣ አንተን እኔ ልከተልህና ግልጽ አድርግልኝ ይሄንን ማለት ነው። I'm totally confused now, like ማንም እኔ ብቻ I hope እኔ ብቻ አይደለሁም። በጣም ብዙ ጓደኞቼም በዚህ ጉዳይ ላይ just ልመን ብለው like faith ይኑረኝ በቃ like እምነት የሚባል ነገር ትንሽ ከበድ ይላል። በቀላሉ እንትን አትለውም። ሁሌ አንዳንዴ ይሄ deconvert የምታደርግበት ሂደት ላይ፣ ወደ ሌላ እምነት የምትሄድበት ሂደት ላይ ምን ታደርጋለህ? Reason ኦች ታቀርባለህ፣ ለራስህ ትከምራለህ። ምን ታደርጋለህ? When it doesn't work ከዛ shit ብለህ ነገሩን እንትን ለማድረግ ወይ ደግሞ መጋፈጥ ደረጃ ላይ ይደርሳል ማለት ነው።
ስለዚህ በጣም በተለያዩ argument ኦች እንትን አልፌ ያለው I think you could ይሄን rebuttal የምታደርግ የምችልበት እንትን ካለ ምናልባት ልከተልህና honestly, like honest intellect ን ተጠቅሜ ይሄ ምንም እንትን በሌለበት ይሄ aggressive የሚኮንበት እንትን በሌ let me just listen to you። ይሄንን clear አድርግልኝ። ቅድም የገለጽኩባቸውን point ኦች I'm totally confused now። ስለዚህ ይሄን clear አድርግልኝ ልልህ ነው። እስቲ ጨርስ።
Okay። ቤቱ መግባት እንዳለብኝ in fact ጠፍቶብኛል። ብዙ ጥቅሶችን ነው የዘረዘርከው። ስለዚህ narrow down አድርገን የሆኑ ሁለት passage ኦችን መያዝ ብንችል ከዛ supplementary እንዲሆኑ ያነሳቸውን በሙሉ እየሰካካን ብንሄድ አንዱ እሱ ነው። ሁለተኛው ቅድም ያነሳው ነገር አለ። ቅድም አሁን ወጥተህ ሳትገባ በፊት ያነሳው እና በቃ አንዱ alleged contradiction ይላል፣ አንዱ መጥቶ ይመልሳል። So how did you know የመለሰው ስህተት እንደሆነ እና how did you know contradiction የተባለው የምርም contradiction ነው የሚለው ነገር ላይ ለምን incline አደረግ? ለምን later scholarship እየሰጠ ያለው ነገር ለምንድን ነው ሊያረካ ያልቻለው? መርካት የሚባለው ነገር የሆነ ስታንዳርድ አለ። ያንን standard suffice ሲያደርግ ማለት ነው ለመጣው contradiction ተብሎ ለተቀመጠው፣ inconsistent ተብሎ ለተቀመጠው ነገር exegetical የሆነ፣ exegetical ማለት የክፍሉን መንፈስ እየበተነ ማውጣት ማለት ነው። እዛ ጋር የተቀመጠው እንደዚህ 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 address እየተደረጉ ያሉት እነ እንትና እነ እንትና በዚህ መሀል ይሄ ጊዜ አልፏል። Linguistic approach ኡ እንደዚህ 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 ነው። በዚህ ምክንያት ነው alleged ሆኖ በዚህ መንገድ የቀረበው ብለው ማቅረባቸው እንዴት ነው satisfactory ሊሆን ያልቻለው? ማለት ምን አይነት better እንትን ነው የፈለግከው የነበረው?
Okay, so can I talk right now? እሺ ገባኝ ያልከው ማለት ነው። So I have tried to አሁን በጣም ብዙ Christian apologetics YouTube ላይም የተለያዩ ቦታዎች ላይ when I was about to ምናልባት ከእምነቱ ልወጣ አካባቢ I was like እነኚህ ነገሮች collect እያደረኩ ነበር። Totally laptop ላይ የነበሩት እነኚህ ነገሮች ናቸው። ግን I came through በጣም ብዙ መንገድ ነው የመጣሁት። ምንድነው የሆነው ሳያዩ በ slavery ም ጉዳይ ላይ በምናምን ጉዳይ በሁሉም ጉዳይ ላይ it's just struggle። እዛ ጋር involved የሆነው በጣም total dishonesty ነው። እዛ ጋር involved የሆነው they're trying to make it look like really good። ለምሳሌ slavery ም በጣም ጥሩ በሚመስል መልኩ slave ከሚለው word ወደ servant Bible ኦቹ ይሄ version በ version እየሆኑ ሲሄዱ
ወይ እዛ ጋር ላቁም፣ እዛ ጋር እዛ ጋር ላቁም።
word massage። Okay.
Watershed ያደርጉታል እንደ መልካም እንዲመስል ነው apologetics ኡ ላይ ያሉ or scholar ኦቹ እንትን እያሉ ያሉ። እና አንድ example የጠራው ምንድን ነው slave የሚለውን servant ብሎታል ነው። ጥያቄ ለምሳሌ በቀላሉ እዚህ ጋር Hebrew የምትል ትታያለች ነው ማለት ነው። Right?
I can see, I can see.
So በዚህ ውስጥ ለምሳሌ አሁን exact word አንተ quote ያደረግከውን ፈልጌ ሄጄ አገባቦችን check ማድረግ እችላለሁ። Entry ዎችን እንዴት ገባ፣ primary meaning ኡ ምንድን ነው፣ ላይ ከ4ና 5,000 ዓመት በፊት የነበሩ Hebrew ዎች እንዴት ይህንን ይጠቀሙ ነበረ የሚለውን ነገር ይዞታል። እዚህ honest ቅድም honest መሆን ፈልጋለሁ ስላል honestly እንደዚህ አይነት dictionary ዎችን የራሱን ቋንቋ የቋንቋ ባለቤቶች ያስቀመጡትን dictionary ዎች check አድርገህ ታውቃለህ?
አላውቅም። Honestly more እኔ ማለት ብዙ ለትንሽ ጊዜ ነው ማንበብ ላይ እንትን ያደርግ የነበረው፣ ግን more of ማየው ቪዲዮዎችን ነው። ቪዲዮዎችን ለምሳሌ ፕሮፌሰር ባርት ኤርማን የሰራውን ቪዲዮ ማለት lecture ኦችን እከታተላለሁ በደንብ፣ ታውቀው እንደሆነ አላውቅም፣ ፕሮፌሰር ባርት ኤርማን። ሌላው ደግሞ በጣም ብዙ Christian apologetics የሲኤስ ሌዊስ ምናምን እንደዚህ ትንሽ በጣም ትናንሽ ነገር ነው ያነበብኩት። Actually ለረጅም ጊዜ በዚህ ነገር ውስጥ ትንሽ ለመቆየት ሞክሬያለሁ። It was just struggle for me። አሁን እንዳልከው dictionary ዎችን እየሄድኩኝ most of the time ለእኔ clear አይደለም። ምንድነው turns out ሄዶ አንዱ word game ይሆንብኛል ሄዶ ማለት ነው። በጣም ግልጽ አይሆን word game ይሆንብኝና ከዛ honest ይጎለዋል።
ስለዚህ ምን እንደማይብል ልንገርህ፣ ምን እንደማይብል ልንገርህ ማለት easily ነው astray የሆንከው ማለት intellectually መድከም አልፈለክም፣ ለጭንቅላትህ ማለት ማድከም አልፈለክም። የሆነ sophisticated ሆነብህና እጭ ብለህ ዞር አልክ ነው እያዩ ያለሁት እሱ ነው ከአንተ claim ውስጥ።
አንተ ያለበት አሁን just ኢአማኒ ሆኛለሁ ላልክበት I think it demands a lot of intellectual endeavor እና burden ይፈልጋል። አንተ ወዳለበት ቦታ ለመምጣት ይፈልጋል። What I see is አየኸው፣ ቅድም የጠቀስካቸው ጥቅሶች ማለት የመሰከረ ይላል፣ እንደ ስራው ይላል፣ በእምነት ይላል፣ compensate የሚያደርግ ያለ ይመስል ይላል። አየኸውና to face value አያቸው። ከዛ ሄድክ apologist ኦቹ የሚያወሩትን check ልታደርግ ሞከርክ። እነ ዴቪድ ሁነን አያቸው፣ እነ ሳም ሻሙንን አያቸው፣ እነ ክሬግ ኪነርን አያቸው፣ እነ ሌሎችንም ምናምን አያቸው። ደከመ። ከዛ ዞሯል።
No, okay.
That's what you are confessing, by the way.
Can I talk somehow?
ካልሆነ እየጠየቅኩ ያለሁት word ኡን meaning ኡን apologist ኦቹና ሌሎች እንትኖች scholar ኦቹ አወረዱት፣ slave ን ወደ servant አደረጉት። How do you know slave የሚለው ቃል servant ተብሎ ሊተረጎም እንደማይችል? That's why እኮ ይሄኛውን አይተኸዋል ወይ? Primary meaning ኡን ሊሸከም የማይችለውን ነገር ነው ወይ ያስገቡት? እሱም check አድርገሃል ወይ?
እኔ ከነ context ኡ ማየት ነዋ። Slavery ን ማለት Exodus 21 ላይ ያለውን አይቶ ከ context ኡ ላይ ያለውን ለ7 ዓመት
How do you know the context without knowing the background, bro? How do you know the context without knowing the surrounding context? How do you know? እኔ ምን እንደማድረግ ልንገርህ፣ as a believer ማለት ነው። እያነበብኩ challenge ሲያደርገኝ፣ okay፣ እያነበብኩ ለምሳሌ አንድ ነገር ላሳይ። ለምሳሌ this book is በጣም wonderful የሆነ መጽሐፍ ነው። Zondervan Illustrated Bible Background Commentary ነው። Bible commentary አይደለም፣ Bible background commentary ነው። What does mean? ያን scriptural passage የጀርባ ታሪኩን ነው የሚፈታው።
እሺ፣ አንድ ነገር ልንገርህ፣ አንድ ነገር ላውራ፣ አንድ ነገር ላውራ። Okay.
ታወራለህ፣ ያዘው ያዘው፣ ታወራለህ። Then የሆነ passage እያነበብ even in context አሁን ያሉ modern translation ኦች አሪፍ ናቸው። አንዱ ሀሳብ ከየት ጀምሮ የቱ ጋር እንደሚያቆም ያስቀምጣሉ። Even ያችን የጀመረበትንና የጨረሰበትን ይዤ እንኳን still challenge ሊያደርገኝ ይችላል። The best thing I can do is checking the background. Through that background check አድርገህ አታውቅም። ለምሳሌ background check ምንድን ነው? በሰዓቱ እነዛ ቃላት ምን አይነት meaning ይሸከማሉ? ምን አይነት understanding አላቸው? ለምሳሌ Deuteronomy ላይ by the way እንደ እንትን ስዕል የሚበዛው መጽሐፍ ነው። ለምን? Background ስለሆነ የሚናገረው ይሄ እየታሰበ ነው የሚያወሩት ተብሎ ነው የተቀመጠው። Okay፣ ይሄ እየታሰበ ነው። እዛ ክፍል ላይ የሆነ ቃል አስቸግሮ ከሆነ ቃሉን በምስል ያሳያል መጥቶ ይሄንን ነው እያለ ያለው ብሎ ማለት ነው። አንድ ላሳይ strike ያደረገኝን ማለት ነው። Okay, I'm sorry, ዘጸአት ላይ ነው ያለው። Okay፣ ዘጸአት 29 ያ እዚህ አካባቢ ነው። Okay.
Okay.
ለምሳሌ አሮን golden calf ሰራ አይደለ? ጥጃ ሰራ ምናምን እና እዛ ጋር አይተህ ከሆነ አንድ ጥጃን ነው እያመለከተ ያለው። Then በ plural ነው የጠራው ሲጠራ እነሆ አምላካችሁ የሚላል አይደለ? ጥጃ ከሰራው በኋላ ሙሴ ተራራ ላይ ወጥቶ እስኪመለስ ድረስ ባለው ታሪኩን የምታውቀው ከሆነ
Okay.
Then ጉትቻቸውን ወስዶ የወርቅ ጥጃ ሰራ። ከዛ እነሆ አምላካችሁ አለ። ሄደህ ዕብራይስጡ ስትመለከት አሁን እነሆ አምላካችሁ singular ነው plural ነው? አምላካችሁ እነሆ አምላካችሁ አለ።
Plural.
Singular ነው plural ነው? በነጠላ ነው በብዙ ቁጥር ነው የጠራው?
አምላካችሁ ማለት plural ይመስለኛል።
አምላኮቻችሁ አይደለም እኮ አምላካችሁ።
Okay, singular.
But when you check the Hebrew, it is plural, by the way. Even Elohims ነው የሚለው። ኤሎሂም አንድ ነው በቁሙ የሚጠራ፣ okay። Then አምላኮቻችሁ የሚል አይነት ድምፀት ያለበትን ነው። ምክንያቱም already ከግብፅ የወጡበትን መድብለ አማልክት የሆነ አካሄድን የሚያውቁ ስለሆነ በዛ መንገድ አድርጎ ነው የጠራው ሲጠራ። Then ለምን ይህንን ጠራ ሲባል ጥጃው የሚመስለው ይህንን ነው የሚል ነገር ተቀመጠ። ቤት አለው ምናምን ምናምን፣ ይሄ ነው፣ በዚህ መልክ ነው የሚሰራው። Then ምን ይደረጋል? Deity ው የሚወከልበት ለምሳሌ ጥጃው በራሱ አምላክ አይደለም፣ right? ጥጃው በራሱ አምላክ አይደለም። የሆነ ስም ያለውን የሆነ አማልክት ካሉ ከነዛ ውስጥ የሆነ አካልን ነው አስበህ ልትሰግድለት የምትችለው፣ አስበህ ልታጥንለት የምትችለው፣ right? ለጥጃው አይደለም። Exactly objectively ለጥጃው አይደለም የምታደርገው ነገር። ጥጃው የሚወክለው የሆነ deity አለ ከጀርባ ነው። Then የሚደረግ የነበረው እዛ ጥጃ ላይ deity ይቀመጣል። የሆነ የሚመስል ነገር አምጥቶ ያስቀምጣሉ። That's why በ plural የጠራው ይላል ማለት ነው። ይሄ አሁን ክፍሉን ዝም ብለህ ብታነባው ኤሎሂም በዕብራይስጡ እያየ እንዴ እኮ ብዙ ቁጥር ነው ምናምን፣ አንድ ጥጃ አቁሞ እንዴት ብዙ ቁጥር ይላል? ክፍሉን አንተ ቅድም context ባልክበት በ context ኡ ብታነብ ራሱ አታገኘውም። ይሄንን ምን እያለ እንደነበረ አሮን ማለት ነው፣ የኢያሱ የሙሴ ወንድም እንጂ individually አብጠርጥረህ ያወካቸው ነገሮች የሉም። I challenge you ከሆነ show me your best argument, provide your best argument, I can debunk it.
Okay፣ እሺ።
አንድ ስለዚህ precise አድርገህ አስቀምጥልኝ ነው። እንትን በጣም ነው እንትን የምትለው፣ እያብራራ ትሽከረከራለህ እና ለምሳሌ ይሄ ባለና አስቀምጥ።
እሺ፣ እያልኩ ያለሁት እችን clear honestly ትረዳልኝ like በ10 ሰከንድ ውስጥ ልንገር። አንድ ነገር ብቻ ሳይሆን ከነገሩ እንደወጣ ያደረገኝ there are collection of things፣ በጣም ብዙ ነገሮች Bible ን ጨምሮ ማለት ነው። We may have like months to talk about this። በጣም ብዙ ቀናቶች፣ ጊዜያቶች ማውራት እንችላለን። በዛሬ እንትን የተባባልነው በዚህ በ salvation ጉዳይ ነው። በጣም ብዙ ነገር you can go philosophical, you can go scientifically, logic ኦችን አስቀምጠ እነኚህ ነገሮች መሄድ ይችላል። It's just አሁን እንገብተህ just prove me, prove me burden ኡ አንተ ጋር ነው ያለው። አሁን more of ለእኔ አንተ ጥያቄ አንተ አስረዳኝ ስለ salvation፣ agree up አድርጉና አስረዳኝ።
Thank you very much for your input ማለት ነው ለዛሬው discussion። ሌሎች ሰዎች guest መላክ የምትፈልጉ ላኩ። ሰው እንዴት እናደርጋለን መሰለ፣ አዲስ አበባ ነው ያለው?
አዎ፣ አዲስ አበባ ነው ያለው።
ሰው በውስጥ እንጻጻፍ። ቅድም ጽፈልኛል አይቼዋለሁ። መሬት ላይ እናወራለን። ምክንያቱም እንትን ነው ያው ሚዲያ ላይ ነው ያለ ነው፣ screen ላይ ነው ያለ ነው ምናምን ምናምን አድክም ነው። So እስከዛ ምን ታደርጋለህ? Please organize አድርጋቸው። በጣም በቃ በ3 ዲግሪ በ4 ዲግሪ ምናምን organize አድርገህ best challenge ኦችን አምጣ። የዛኔ ያው እንደዚህ live አንገባም፣ ግን live ገብቼ ስልኬን አስቀምጬ ሌሎች እየሰሙ ውይይት እናደርጋለን። አሁን articulate እያደረክልኝ አይደለም፣ እያደረክ ያለው በጣም ብዙ ናቸው። አንድ ነገር ብቻ አይደለም። Salvation ራሱ አለ፣ slavery አለ በዛ ጋር ምናምን ምናምን፣ የቱን አንስቼ የቱን ልጣል አይነት ነገር ነው እየነገርከኝ ያለው እንጂ articulate የሆነ best የሆነች አንድ point ነው የፈለኩትን እና እሱ እየሆነ ስላልሆነ let's do it ማለት ነው።
አሁን ድጋሚ ማለት ከእያንዳንዱ ነገር ጀምረን እናውራ። Cosmological argument ምናምን እናንተን እያንዳንዱ አውጥተን እናውራ ማለት it's not going to be enough ሰዓቱም፣ ሁለተኛ ደግሞ የተለያዩ ነገሮች ጊዜም የሚበቃ እናቅድና በእያንዳንዱ ነገር እናውራ፣ እናቅድና በእያንዳንዱ ነገር እናውራ።
አዳምጥ bro ዬ፣ ገና conversation ኣችንን ስንጀምር I will allow you ሶስት ቢበዛ፣ ታስታውሳለህ? ገና ሲጀምር ያልኩህን ቢበዛ ሶስት contradiction ኦችን or inconsistent ብለህ የምታስባቸውን ነገሮች እንድጠይቅ ፈቅድልሃለሁ።
ጠይቄ ያለው መልሱን አንተ አሁን
አልጠየቀኝም። ረጅም ጥቅስ ነው ያብራራ ያመጣልኝ። ይኸው ማስታወሳቸውን ጥቅሶች ራሱ ልነግርህ እችላለሁ፣ ስንት ጥቅስ እንዳመጣ። Contradiction ሲባል ይሄና ይሄ ነው የሚባለው። Contradiction ሲባል በመደዳ አንተ 40 ጥቅስ ነው ያመጣው እኮ ገና። ስለዚህ conversation ኣችን ስንጀምር ምንድን ነው ያልነው? Narrow down እናርግና አንድ ጥቅስ pick አርግ፣ ይሄ ሁለቱ ይጋጫል በለኝ ብዬ ነበር እኮ አይደል እንዴ? በለኝ ብዬ ነበር ቅድም። Then እንደዛ ነው conflict ነው የተፈጠረው። ስለዚህ ቅድም ስንገባ ራሱ የነገርኩህ የነበረው best የምትላቸውን መጠየቅ አለባቸው ብለህ የምታስባቸውን አንድ ሁለት ጥያቄዎችን prioritize አድርገህ አስቀድም ነበር ያልኩህ። እሱም አልሆነም።
አሁን ደግሞ ጠይቄሃለሁ፣ ጥቅሶችን አምጥቼልሃለሁ፣ ጠይቄሃለሁ። I think ምናልባት ወይ አልተረዳኸኝም ወይ ደግሞ ምናልባት ወይ ለአንተ clear አልሆነም።
እሺ ሁለት አድርገው አሁን እንደዚህ አድርገህ እኔ expect ይኸው contradiction ሲባል እንደዚህ ነው brother። አሁን አንተ የምትረዳበት contradiction ሌላ አለ። ይኸው ለምሳሌ አንድ contradiction ይኸው እየፈታ ነው ያለው እዚህ ጋር ሁለት ጥቅሶችን ነው የሚያስቀምጠው። ይኸው እዚህ ጋር ያለውና እዚህ ጋር ያለው ሁለቱ contradict ያደርጋል ተብሎ የታመነ ነው። Problem ኡን ይጠቅሳል፣ ከዛ solution ኑን ይናገራል። ይኸው እዚህ ጋር እንደዚህ እያረክ አስቀምጥና ለሴት አንተ ያረከው ምንድን ነው? ያመነ ይጠመቅ የሚለው ሮሜ 10 ላይ ያለው፣ ሮሜ ኤፌሶን 2 ላይ ያለው፣ ዮሐንስ 3:6 ላይ ያለው ምኑን ከምኑ ነው ያዝከው? አልያዝክም እኮ፣ አንድ point ይዘህ ማውራት አልቻልኩም። ስለዚህ ይሄና ይሄ በላይ ከዛ እናውራ።
Okay እሺ፣ አሁን እችን ብቻ አንዷን ብቻ እንትን ላድርግና ከዛ let me just get out።
ትቀጥላለህ። አንዷን ብቻ ይሄና ይሄ በልና ከፈለክ ሁለተኛ ጥያቄ ትቀጥላለህ። ችግር የለውም።
እሺ፣ አንዱን ብቻ ላሳይ። So ሮሜ ምዕራፍ 2 ከቁጥር 6 እስከ 7 አዲሱ መደበኛ ትርጉም ማለት ነው። So እግዚአብሔር ለእያንዳንዱ እንደ ስራው ይሰጠዋል። በጎ የሆነውን ጸንቶ በማድረግ ክብርና ሞገስን ዘላለማዊነትን ለሚሹ የዘላለም ሕይወትን ይሰጣል ይላል። ከዛ ይሄኛው contradict ያደርጋል ብዬ የማስበው okay፣ ሌላ ስልክ ላይ ስላለው okay, sorry guys፣ ሰዓት እየወሰድኩባችሁ ነው።
ችግር የለውም። እነዚህ narrow ቢደረግ ቅድም በጣም አሪፍ ነበረ። ብዙ ነገር ማውራት እንችል ነበረ።
ሌላኛው ደግሞ ተመሳሳይ ነገር like አሁን በስራ እንደሚገልጽ እንትን የሚለው like ሁለቱም ብቻ። So ሁለተኛ ቆሮንቶስ ከምዕራፍ 5 ከቁጥር 10 ጀምሮ ያለው ሁላችንም በክርስቶስ የፍርድ ወንበር ፊት እንቀርባለን። እያንዳንዱም ሰው በስጋው ለሰራው በጎ ወይም ክፉ ስራ ተገቢውን ዋጋ ይቀበላል ይላል። ይሄኛው መጨረሻ ላይ ካሉት ጋር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ዓለምን እንዲሁ ወዷልና ከሚለው ጋር፣ ሁለተኛ ደግሞ ኢየሱስ ጌታ ነው ብለህ በአፍህ ብትመሰክር እግዚአብሔርም
አየህ፣ ቅድም የጠቀስከውን ጥቅስ በመደዳ የጠቀስክ ነው ያለው።
በቃ ሰው ከነኚህ ጋር አይቀርንም ወይ? Sorry, sorry, I'm sorry, I'm sorry። በቃ ይሄን ብቻ እንትን አድርግልኝ ማለት let me follow you, like ይሄንን understand እንዳደረግ አድርግኝ።
Yeah። ስለዚህ የመጀመሪያው ሮሜ 2 ላይ ያለው ይጋጫል ብለህ ያመጣ ነው። ሁለተኛ ቆሮንቶስ ስንት ነው?
አዎ፣ ሁለተኛ ቆሮንቶስ I think 10።
5:10 ነው።
5:10 መሰለኝ።
መልካም ቢሆን ክፉ። አዎ። ስለዚህ ይህን context ልፍታለን። እኔ አሁን ምንም contradiction አይታየኝም እዛ ምን ምክንያቱም እየተወራ ያለው mute አድርገው እኔ ልመልስና ከዛ still ያልተመለሰልህ ካለ challenge ታደርገኛለህ። Okay፣ የሁለተኛ ቆሮንቶሱ ምን እያወራ ነው? ከዛ ወደ ሮሜው እንሄዳለን። ሮሜ እንደምታውቁት ገንጥላችሁ አንድ መጽሐፍን ብቻ ማውራት አትችሉም። Okay፣ አንድ መጽሐፍ ሮሜ 2ን ብቻ አንስታችሁ ማውራት አትችሉም። 9ን አወራለሁ ካላችሁ 8ን consult ማድረግ አለባችሁ፣ 10ንም consult ማድረግ አለባችሁ። የመጽሐፉ ባህሪ ስለሆነ እንደዚህ አይነት nature ያላቸው መጽሐፍት ሮሜ፣ ዕብራውያን፣ ዮሐንስ ራእይ፣ okay፣ ከኋላ ያለውን ነው እየነገረ የሚሄደው or ፊት ለፊት ያለውን ነው promise አድርጎ የሚጀምረው። እንደዚህ አይነት የመጽሐፉ nature ስላለ genre ይባላል በቴዎሎጂ። እሱ genre ኡ ምን ይመስላል፣ ስለምን እያወራ ነው፣ ይህንን ነገር ቀጥሎ ባለው page ላይ አብራርቶታል ወይ፣ ምን እያለ ነው የሚለው ማየት ስለሚኖርብን so ሁለተኛ ቆሮንቶስ ምዕራፍ 5 ላይ context ኡ ምንድን ነው ሲባል የሚመጣ ተስፋ፣ አሁን ያለን ይሄኛው fallen nature ኣችን ምን ይላል? ይታደሳል። ምንና ምን አድርጎ ሲወክል እናያለን? ድንኳንና ህንፃ አድርጎ ሲወክል እናያለን። እናንብበው። ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ አሁን በድካም ያለንበት ይሄ nature ኣችን ማለት ነው የለበስነው ቢፈርስ በሰማይ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንፃ እንዳለን እናውቃለን። የከበረ አለ። ስለዚህ ድንኳንና ህንፃ አድርጎ ነው፣ tent ና building አድርጎ ነው ያስቀመጠው። ምን ያክል የከበረ ማለት ነው። Tent ሄዳችሁ በቢላ ብትወጉ or በጣታችሁ ብትበሱ ራሱ ሊበሳ የሚችል ነገር ነው። ልክ ይሄኛው ሰውነት ማለት ነው። ሁለተኛው ግን የከበረ ነው የሚሆነው የሚለውን ነገር ይናገራል። በዚህ ውስጥ በእውነት እንቃትታለን፣ ከሰማይም የሚሆነው መኖሪያችን እንድንለብስ እንናፍቃለን። ከሰማይ የሚመጣውን ያንን glorious የሆነውን ነገር anticipate እናደርጋለን፣ እንጠብቃለን። ለብሰን ራቁታችንን አንገኝም። በእውነትም የሚሞተው፣ point ኡ እዚህ ጋር ነው ያለው። በእውነትም የሚሞተው በህይወት ይዋጥ ዘንድ፣ ይሄኛው የአማን የሚሞተው በህይወት ይዋጥ ዘንድ or በህንፃው ማለት ነው። ወይም ያ ዳሱ በህንፃው ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ህንፃውን መች እናገኘው? ያው allegorical ነገር ነው እየተወራ ያለው፣ የተሻለና ደካማ የሚል ማለት ነው። ህንፃና tent የሚለው ነው። ነገር ግን ደርሰናል by the way ዋናው ክፍል ላይ። ከዛ boom እናገኘዋለን ምን እያወራ እንዳለ ከታች ወርዶ። ከዛ የሮሚዮን ደግሞ አሁንም እንደዚህ እናነብና boom እናገኘዋለን ምን እያወራ እንዳለ። There is no contradiction at all። ነገር ግን ለዚሁ የሰራን እግዚአብሔር ነው፣ እርሱም የመንፈሱን መያዣ ሰጠን። Tent ውስጥ የመንፈሱ መያዣ or down payment Holy Spirit ን ሰጠን። ለምን? ወደ ህንፃው እንደምንደርስ መያዣ ነው፣ ቀብድ ነው። አሁን ትላንትና argue ሳደርግ የነበረውን ነገር argue ማድረግበት አንዱ point ይሄ ነው። ቀብድ እኮ already ተወስዶበታል። የእኔ ጉዳይ ቀብድ ተወስዶበታል። That's it። መሀል ላይ deal አለ። እንግዲህ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስምና፣ okay፣ tent ኡ ጠፍቶ ያኛው እንደሚመጣ እናውቃለን፣ ግን በእምነት ነው perceive ያደረግነው፣ ይመጣል ብለን እናምናለን። ለምን? የመጀመሪያው resurrection በክርስቶስ ኢየሱስ happen ያደረገ ስለሆነ አንደኛ ቆሮንቶስ ላይ ያንን discuss አድርጎ ስለመጣ፣ ስለዚህ እናምናለን happen ያደርጋል ይላል። በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን፣ ከእሱ ተለይተን፣ ከጌታችን ተለይተን far away ሆነን ተቀምጠን ያለን ከሆንን እንደሆንን የምታውቁ ከሆነ ታምነንም ታምነናል። ይልቁንም ከስጋ ተለይተን በስደት መኖር በጌታ ዘንድ ማደር ደስ ያሰኛል። ወደ ህንፃው መሄድ ደስ ያሰኛል። ከአንድ ቁጥር በኋላ የእሱ ጥያቄ ላይ እንደርሳለን። እስካሁን context ኡን አግኝታችኋል፣ ምን እየተወራ እያለ እንዳለ ማለት ነው። ስለዚህ ደግሞ ብናድር ወይም ተለይተን ብናድር in the tent ድንኳን ውስጥ ማለት ነው፣ ተለይተን ቢሆን ወደ ህንፃው ማለት ነው፣ እርሱን ደስ የምናሰኝ ልንሆን እንቀናለን። በሁለቱም እዛ ዳስ ውስጥም ሁን ህንፃ ውስጥም ሁን በሁለቱም ምን ከእርሱ ጋር እንሆናለን። That's our hope። እዚህ አሁን ከእሱ ጋር ነን፣ ከኛ ጋር እንዳለ እናምናለን በመንፈሱ በኩል። ስንሄድ ደግሞ በአካል እዛ እናገኘዋለን። 10 ላይ ይመጣል ማለት ነው። ከዛ በኋላ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው፣ ያዙልኝ፣ መልካም መስራትና ክፉ መስራት done በስጋው፣ okay፣ የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። አሁን አንተ contradict የሆነብህ ጎትቼ ላምጣልህ፣ ዮሐንስ 3:16ን እንዳይጠፋ ምናምን የሚለው ጋር የሚጋጭ መስለዋል ምናምን። ምንም ነው የማይጋጨው። ለምን? እዚህ ክፍል ላይ key የሆነው word ብድራትን ልንቀበል የሚለው ነው። Condemn አድርጎ ገሃነም ሊልከን አይደለም እዚህ ጋር የሚያቆመን። ለምን? ብድራት የሚለውን እንግሊዝኛውን አውጥተህ ተመልከተው። ኢትዮ Skeptic፣ ያ አማርኛው normal ነው። ብድራት ማለት ምን ማለት እንደሆነ ስለሚታወቅ then ምን ይላል? To receive ብድራት የሚለውን ላውጣላችሁ አንዴ። To appear before the judgment seat እንትኑን እያወጣሁላችሁ ነው፣ ግሪኩን እያወጣሁላችሁ ነው። እሺ፣ Christ that everyone may receive the things done in his body according to that he has done, whether it be good or okay። እሺ፣ ብድራት የምትለዋን ላውጣት አንዴ። እሺ፣ version ኦችን እያወጣሁላችሁ ነው። ለምሳሌ KJV version ያስቀመጠው ምን ብሎ ነው? For we must all appear before the judgment seat of Christ, that everyone may receive things done his body according to he has done, whether it be good or bad. ብድራት ማለት ምን ማለት ነው? የብድራትን ትርጉም ላውጣላችሁ። ቆይ፣ አንተ ያሰብከው condemn ተደርጎ መሄድ አይደለ? Condemn ተደርጎ እንዴ አይጠፋም ተብሎ የለ እንዴ? አንድ ልጁን እስከ መስጠት ብሎ የለ እንዴ? ከዛ አቁሞ መልሶ ሲፈጅ የሚል ስለሆነ አንዴ እንትን እያወጣሁላችሁ ነው። App እየከፈትኩላችሁ ነው። Reward ነው by the way። ሁለተኛ ቆሮንቶስ 5:10። እሺ፣ version ኦችን ላሳያችሁ። Interlinear Bible ላይ ነው ማሳያችሁ። Sorry. Okay, sorry፣ ኔትወርኩ stuck አድርጎብኝ ነው።
አንዴ ቆይ። Okay። ይታያችኋል። I think በመነጽሬ ውስጥ ሲከፍትና ሲዘጋው ማለት ነው። እና nice፣ አሁን መጥቷል። Second Corinthians 10 ነው 5:10 Interlinear Bible ጎን ለጎን የሚፈታላችሁ ማለት ነው። Okay፣ ከፍቼዋለሁ። አሁን ላንብብልህ። Keyword ኡ እሱ ስለሆነ ማለት ነው። ምንም contradict እንደማያደርግ ማሳያ word እሱ ስለሆነ ምን ይላል? 10 አይደለ? አንዴ crash እያደረገብኝ ነው by the way እንትኑ app ኡና application Ordinary person እንደዚህ እናወራዋለን። Ordinary person በራሱ ቋንቋ እንዳልተጻፈ ማመን አለበት። Ordinary person በአማርኛ እንዳልተጻፈለት ማወቅ አለበት። በግሪክ፣ በዕብራይስጥ፣ በአርማይክ እንደተጻፈ ማወቅ አለበት። Then ቋንቋዎች limitation ኖች እንዳሉት ማወቅ አለበት። እሺ፣ sorry በጣም መልካም። እሺ እንቀጥል። ለምሳሌ NIV እሺ እንቀጥል። እንትኔ ተበላሽቶብኛል፣ even narrow screen ሆኖብኛልና so ብድራትን ልንቀበል ወይም ብድራት ማለት ሽልማትን ልንቀበል ከእግዚአብሔር የፍርድ ወንበር በፊት ፊት እንቆማለን ነው የሚለው እዚህ ክፍል ላይ ያለው። ብድራትን ልንቀበል፣ ፍርድን ልንቀበል አይልም። ኢትዮ ስኬፕቲክ የኔን reasoning ያዘው። ቁጥር 10 ላይ ፍርድን ልንቀበል ሳይሆን የሚለው ብድራትን ልንቀበል according to ባደረግነው ነገር ልክ። ስለዚህ በኖርኩት ልክ ብድራት ይሰጠኛል። መልካም ኖሬ ከሆነ፣ consistent የሆነ life ኖሮኝ ከሆነ ብዙ ብድራትን አገኛለሁ ወይም ሽልማትን አገኛለሁ። ይህ ብድራት የሚለው ቃል በተደጋጋሚ አዲስ ኪዳናችን ላይ ገብቷል። Okay፣ በተደጋጋሚ ለእያንዳንዱ እንደ ስራው የሚለው ራእይ ላይ ያለው still ብድራት ነው by the way ብድራት። ስለዚህ reward ነው እየተወራ ያለው። ሁለተኛ ቆሮንቶስ ምዕራፍ 10 ምዕራፍ 5 ቁጥር 10 ላይ reward ነው እየተወራ ያለው። What about Romans 2 ላይ? Romans 2 ገና argument ኡን እየገነባ ነው ያለው፣ እየተንደረደረ ነው ያለው። ቴዎሎጂውን ገና መገንባት አልጀመረም። እያንደረደራቸው ነው ያለው። ማንና ማን? Greek and Gentile አይደለ? ምዕራፍ 2 ቁጥር 1 ምን ብሎ ነው የሚጀምረው? ስለዚህ አንተ የምትፈርድ ሰው ሁሉ ሆይ የምታመካኘው የለህም፣ በሌላው በምትፈርድበት ነገር ራስህ ትኮነናለህ፣ አንተው ፈራጅ እነዚያውን ነገሮች ታድርጋለህ። ስለዚህ ከህግ በታች ሆነህ ሌላው ላይ judgment ን ማስተላለፍ አትችልም። ለምን? ያውኑ አንተ judge የምታደርጋቸውን ነገሮች አንተው ስታደርግ ስለምትገኝ። አሁን he's talking about the law. Then law ን ሲያወራ ደግሞ ታች ይወርድና ምን ይላል? ምን ይላል? ለምሳሌ 7ን እናልፍና 12 ላይ እግዚአብሔር ለሰው ፊት አያዳላምና ያለ ህግ፣ ይኸው ቅድም ህግን ነው አይደለ? አንተ የምትፈርድ በህግ ምናምን ያለውን ገና መግቢያ ላይ የተናገረውን እያጠነከረ ነው። ስለዚህ አንድ አውድ ነው እየተወራ ያለው። ያለ ህግ ኃጢአት ያደረጉ ሁሉ ያለ ህግ ደግሞ ይጠፋሉ። ህግ ሳላቸው ኃጢአትን ያደረጉ ሁሉ በህግ ይፈረድባቸዋል። Jew and Gentile፣ ህግ ያላቸውና ህግ የሌላቸው። አሁን በህግ ደግሞ ምንድን ነው? ያለ ህግ ኃጢአት ያደረጉ ያለ ህግ ደግሞ ይጠፋሉ የሚል ቃል ነው የተጠቀመው ለእነሱ። ህግ ላላቸው ደግሞ ምን ይላሉ ይላል? ይፈረድባቸዋል ነው የሚለው። ይፈረድባቸዋል ማለትና ይጠፋሉ ማለት ሁለቱም እኩል ነው። ያኛውም በልቦናው ህግ አድርጎ እግዚአብሔር ከ judgment አያስመልጠውም። ህግ የተባለበት ቦታ ሁሉ ላይ ፍርድ አለ። አንተ የተጻፈ ይዘሃል፣ ታብሌት እጅ ላይ ይዘሃል፣ right? አንተም አታመልጥም። Okay, then የእግዚአብሔር grand የሆነው ፕላን ምን አይነት ነው? አንተ ቁጥር 1ን እንዳትረሳው። በሌላው ላይ የምትፈርድ personal የሆነ life፣ self judging የሆነ life የምትኖር ሰውዬ ሌላው ላይ ልትናገር አንተ ማነህ የሚሉ ነገሮችን ያስቀምጣል። Under law ያሉ አካላትን ማለት ነው። ወይም Jew ዎችን የሚመለከት ነገር ይናገራል ቁጥር 1 ላይ። ከዛ ደግሞ 14 ላይ ታች ወርድና Jew and Gentile ሁለታችሁም አታመልጡም። አንተ የተጻፈ አለ፣ አንተ ያልተጻፈ አለ፣ ግን ሁለቱም ህግ ነው። ህግ መሆናቸውን በተግባር ይገልጣሉ ይላል እዚሁ ላይ። Okay። ስለዚህ በህግ በኩል ምን ልትሆን አትችልም? ምን ልትሆን አትችልም? ወደ ህይወት ልትመጣ አትችልም። ስለዚህ መሀል ላይ ምን አስገባ? ቁጥር 6 ላይ እንደ አካሄዱ ቢሆንማ እያለ ነው ያለው። እንደ አካሄዱ ቢሆንማ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። አሁን ቁጥር 6 ላይ ቅድም ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያየነው ጋር ተመሳሳይ እንደ ስራው የሆነ ወይም ብድራትን ያስረክባል። ብድራት ለማን ነው የሚሰጠው? The whole አዲስ ኪዳናችንን መመልከት ነው። ብድራት የሚሰጠው ላመኑት ነው፣ ለዳኑት ነው፣ የዘላለም ሕይወትን ላገኙት ነው። ብድራት according to their works። ስለዚህ ምን አይነት presupposition ይይዛል ማለት ነው? Already ቁጥር 6 ላይ ብድራትን እያወራ እንዳለ ይናገራል። ብድራትን እያወራ እንዳለ፣ ብድራት ለአማኝና ለአማኝ ብቻ ነው። ከዛስ ብድራት የተወራበት ቦታ ላይ condemnation የለም፣ ወደ ገሃነም መግባት የለም። Okay፣ ወደ ገሃነም መግባት የለም። Already ህይወትን አግኝተሃል። Then according to your works ብድራትን ታገኛለህ፣ ሽልማትን ታገኛለህ። የዛን anticipation ነው ቁጥር 6 ላይ እየተናገረ ያለው። ምን ብሎ? እርሱ ለእያንዳንዱ እንደ ስራው ያስረክበዋል። He will render to every man according to his deeds። Render ያደርግለታል፣ ያስረክበዋል። በበጎ ስራ በመጽናት። አሁን ቁጥር 6 ላይ already ካኖት ስታደርገው ስታያይዞ ሲጀመር በአራት ነጥብ አልዘጋውም። By the way ሙሉ ሀሳቡ ቀጥሎ ያለው ስለሆነ ማለት ነው። Watch it፣ ይሄ ነው አይደለ? እርሱ ለእያንዳንዱ እንደ ስራው ያስረክበዋል፣ ያስረክበዋል። አራት ነጥብ አይዘጋውም። Even በእንግሊዝኛውም ያስቀመጠውን ተመልከተው። This is not ራሱን የቻለ ሀሳብ አይደለም። ከዚህ ጋር መያያዝ አለበት። ከዚህ ጋር መያያዝ አለበት። Right። ኧረ moderator ኦች በፈጠራችሁ አምላክ ከርዕስ ውጭ የሚያወሩ ሰዎችን ቦልኩልኝ። ስለዚህ ይሄ ነው እዚህ explain እየተደረገ ያለው ማለት ነው። ለእያንዳንዱ እንደ ስራው ያስረክበዋል። እንደ ስራው የሚረከበው ማን ነው? In context, the believer። ምክንያቱም ብድራት የሚወራው ለ believer ነው እንጂ ለ non believer አይደለም። በበጎ ስራ በመጽናት ምስጋናና ክብርን የማይጠፋ ህይወትን ለሚፈልጉ የዘላለም ህይወትን ይሰጣቸዋል። ምን በማለት? Key የሆነች ቃል አለች በመጽናት። Okay፣ በመጽናት ቹት actual life ነው እየተወራ ያለው ማለት ነው። ስለዚህ final salvation ላይ attain ያደርጋቸዋል፣ ያደርሳቸዋል። ከዛስ ይሄ ነገር ይሰጣቸዋል። ቀጥታ ይሄን ክፍል የሚያብራራው ቅድም የጠቀስከው ክፍል ነው። Contradict የሚያደርግ አይደለም። Contradict የሚያደርገው ሳይሆን የሚያብራራው፣ more እንደውም define የሚያደርገው ተብሎ ነው ያ ክፍል መጠቀስ ያለበት እንጂ contradict ያደርጋል ተብሎ አይደለም። እዚህ ክፍልም reward ነው እየተወራ ያለው or ብድራት ነው እየተወራ ያለው። እዛ ጋም ብድራት ነው እየተወራ ያለው።
እንጂ final judgment አይደለም። በቃ አዮ አዮ ትጠፋለህ አይደለም። It is ሽልማት፣ ሁለቱም ሽልማት ነው እየተወራ ያለው። ታሲ ምኑ እንደተጋጨብህ አሁን ንገረኝ።
Okay, so okay, I've been following ረጅም ሰዓት ከታተል ነበረ። Like አንዱን ለማስረዳት I think it really big bunch of time፣ እውነት ለመናገር በጣም ብዙ ረጅም ጊዜ ወስደዋል። So ከውስጥ ራሱ እየጠየቁ ነው። I hope በበጎ ስራ ካልጸናህስ የሚል ጥያቄ አለ። ሁለተኛው ደግሞ all I have seen is በእርግጠኝነት ሌሎች ተመሳሳይ እንደሚደረገው you can make sense out of anything if you do massage it like this። አሁን ከብድራት የሚለውን word እዛ ጋር ዞረ በጣም Speaking, bro.
Bro. Yeah, you are speaking.
እያወራሁ
I know. Now, bro, I'm not here to hear your nonsense. By the way, you are doing nonsense ነው እያደረክ ያለው። ያረከውን ነገር ማንም sense ሊያወጣበት ይችላል ምናምን ምናምን። Is that how you argue? Is that how you provide your arguments? ማድረግ ያለብህ ብድራት ነው ያልኩትን ብድራት አይደለም ብለህ challenge አድርግ እንጂ ምን ሆነ ነው?
Okay, so well, እሺ፣ so አሁን በውስጥ ለሚጠይቅ ጥያቄ አንተ burden አለብህ፣ የመመለስ burden አለ። በበጎ ስራ ካልጸናህስ የሚለውንስ እሱን ጥያቄ መልስ።
You are not በበጎ ስራ የሚጸኑት the whole መጽሐፉን ድጋሚ ማየት አለብን። ሮሜ ነው አይደለ? ሮሜ ላይ ለምሳሌ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ፣ ስለዚህ እንደ ሀሳቡ የተጠሩ ናቸው፣ ነገር ሁሉ ለበጎ እንደደረግላቸው እናውቃለን የሚለው። ስለዚህ at the end ሁሉ ነገር ለበጎ ይደረጋል ከተባለ በጎ የተባለው ነገር በሙሉ እንደ ሀሳቡ የተጠሩ ሰዎች ውስጥ ብቻ ነው የሚሆነው። ስለዚህ እንደ ሀሳቡ ያልተጠሩ ከኛ ጋር አሉ? አዎ አሉ። በመልካም ስራ አይጸኑም? አዎ። They are outcast.
Okay, so thank you። በቃ ለዛሬ ይበቃኛል። በቃ ሌላ ጊዜ እሺ።
እንደዚህ አድርግ please፣ እንደዚህ አድርግ። ስትመጣ challenge ልታደርገኝ ስትመጣ ለምሳሌ እኔ አሁን ብድራት ማለት የአማኝ ምናምን ብያለሁ አይደለ?
Yeah.
The best you can challenge me is ያን ነገር disprove ማድረግ ነው by the way። ከዛ contradiction የጸና ይሆናል ማለት ነው አይደል?
So of course almost theology ውን ውስጥ ገብቼ በደንብ detail እንትን ማድረግ አለብኝ፣ እነኛን rabbit hole ኦች ማለፍ አለብኝ አይነት ነገር ነው ጨዋታው ማለት ነው። ገብቶኛል። እኔም sense make እንዲያደርግ በዛ መልኩ word ኦችን በደንብ አድርጌ መጫወት አለብኝ ምናምን ነገር እዛ ጋር በጣም ጥረት ማድረግ አለ sense make እንዲያደርግ በጣም ጥረት ማድረግ አለብኝ አይነት ነገር ነው። Muslim can do that, brother. Muslim can do that so that ቁርአን በጣም ትክክል እንዲመስል Muslim they're doing, you can see Muslim
ከዛ ያሉ ማስረጃዎችን በሙሉ ሄደህ check ታደርጋለህ። እነሱ እንደዛ ሲያደርጉ ለምሳሌ እኔ አሁን በቀጣይ ስትመጣ ምን አደርጋለሁ?
You are in same stance እኮ በተመሳሳይ Stance ላይ እኮ ነው።
አዳምጥ። በቀጣይ ምን አደርጋለሁ መሰለህ? Sense እንዲሰጣቸው dictionary ሊጠቀሙ ይችላሉ፣ ምናምን ምናምን ሊጠቀሙ ይችላሉ። አሁን እነሱን እኛ tackle የምናደርግበት ከእነሱ ጋር argue ስናደርግ tackle የምናደርገው ለምሳሌ አልጠበሪ ሊጠቅስ ይችላል። የሱናን ኢብን ማጃ ሊጠቅስ ይችላል። የነ ኢብኑ ካትሪን ሊጠቅስ ይችላል። ከዛስ የሆነ part ይጠቅስና ይኸው እንደዚህ ነው ብሎ አሁን current ላይ ያለውን ነገር ሊያሳምነኝ የሚሞክር ከሆነ I will go to the rest of other materials፣ እስልምና ውስጥ ተከብረው ተቀባይነትን ያገኙ material ውስጥ ነው የሚሄደው። So እንደው I think PDF ያለው ይመስለኛል። እና ምን ታደርጋለህ መሰለህ፣ አዲስ ኪዳናችንን ስታወራ ግሪክ የሚለው ነገር ስር ሮጠን መሄዳችን ስለማይቀር፣ Hebrew Bible ን ስታወራ፣ ብሉይ ኪዳንን ስታወራ፣ የሆነ ኢሳያስን ስትጠቅስ፣ ዘፍጥረትን ስትጠቅስ original ቋንቋው እያልኩ አንተን ማዛጌ ስለማይቀር ምንድነው ማድረግ ያለብህ? ለምሳሌ ለግሪክ እኔ በብዛት የምጠቀመው ይህንን ነው። ቢዳግ ይባላል። ቢዳግ ይባላል። በጣም ትልቅ resource ነው። ቃላትን ብቻ አይደለም የሚፈታው። Okay, even የሚለው ምንድን ነው? Greek English Lexicon of New Testament and Other Early Christian Literatures። Other early Christian literatures, that means Bible ከተጻፈ ዘመን በኋላ immediately after የተጻፉትን ሌሎች antiquity ዎችን ጭምር በሙሉ እየዳሰሰ እዛ ውስጥ ቃላቱ ምን አይነት ትርጉም ይዘው መጡ የሚለውን ጭምር የሚፈትሽ
ማን የጻፈው ግን?
Leading Greek scholar ኦች ናቸው። አራት ናቸው።
Okay, so አሁን currently ያሉ mainstream historians የ scholar ኦች፣ የተለያዩ historian ኦች ማለት ይሄም ሌላ የ argument ጉዳይ ነው። Of course ሌላ argument ጉዳይ ነው። አሁን mainstream historians Do you think they believe Bible? አሁን እኔ ሌሎችን የ mainstream historians ባርት ኤርማን ብቻ አይደለም፣ በጣም ብዙ እያየሁ ነበርና ስለ Jesus ታሪክም ምናምን በቃ Jesus as a person, as a ታሪካዊ ሰው በጣም ብዙ ነገር ነው የሚወራውና ምናልባት አንተ በጣም ብዙ ነገር አይተሃል በዚህ ጉዳይ ብዬ አስባለሁና so ምንድን ነው የሚታየው የሚሉት most of the time generally ሳጠቃለው የሚሉት ምንድን ነው? የ Jesus ታሪክ as a person little like lots of myth, like mythical የሆነ ነገር እና ከዛ little bit of truth የተቀላቀለበት አይነት ነገር፣ ከዛ በኋላ የ extraordinary claim ኦች የተቀላቀሉበት፣ extraordinary claim ኦች በጣም የተቀላቀሉበት አይነት በጣም
ባርት ኤርማን እሱ ይላል እያልከኝ ነው ያለው?
ልክ እንደ I mean መሐመድ ማለት ነው። So there's ይሄ miraculous የሚመስሉ extraordinary claim ኦች አሉ። ስለዚህ ይሄንን ጨምሮ በደንብ እንከራከር።
ክርስቶስን mythical ይለዋል። ባርት ኤርማን ክርስቶስን mythical person ነው ይለዋል።
No, I didn't say ባርት ኤርማን ብቻ አይደለም። Mainstream historians, I can challenge on this.
አይደለም ካልኩ እሱም ይላል እያልኩ ነው።
ወደፊትም ማለት ነው። Mainstream historians ማለት ነው። Paper publisher በጣም ብዙ publication ያላቸው
Mainstream እኮ ነው ባርት ኤርማን።
What?
ባርት ኤርማን mainstream እኮ ነው።
እኮ ገባኝ። Mainstream እሱን ጨምሮ ነው፣ ፕሮፌሰር ባርት ኤርማን ጨምሮ፣ እሱ እንግዲህ ክርስቲያን የነበረም ሰው ነው። እሱን ጨምሮ በጣም ብዙ mainstream historians አሉ። So they think that the story of Jesus is based on lots of little bit of truth and then like lots of mythical የሆኑ extraordinary claim ኦችን የጨመረ፣ ይሄ miracle ኦች extraordinary እንደ claim ኦች ናቸው። ስለዚህ ይሄ በጣም ክርክር ውስጥ ገብተን፣ ወደ Bible ውስጥ ገብተን ገና የጸጋ ስጦታ ስለ salvation ምናምን you should agree upon yourselves, amongst yourselves firstly ማለት ነው። መጀመሪያ ያ burden አለብህ። I hope አንተ እንደ apologist እዛ ውስጥ Burden አለብህ።
ለምን ነው burden የሚሆንብኝ? ምን አገባህ አንተ?
ምክንያቱም
ምን አገባህ አንተ burden? አንተ እኮ totally ገና reject ያደረከው the whole of እሱን ጭምር፣ አንተ እኔ መስማማት አለብህ የምትለውን ጭምር the whole ከሁለቱም side ሳትሆን already ውጭ ያለ ሰው ነው። እሱ አያገባም እኮ አንተ ከመጣ በኋላ አሁን የትኛው ነው ትክክል የሚለውን ነገር ገና secondary level ላይ ነው ያለው። አሁን አንተ እያወራ ያለው ምንም አያገባም። እኔ ወደ ጎን የጸጋ ስጦታዎች ወር ምናምን ምናምን አያገባም።
ከውስጥ በጣም ብዙ ጥያቄዎች ስለማይ ነው። አንተ ከውስጥ የሚመጡ ጥያቄዎችን ጭራሽ ሲጠይቁ ሰዎች ወዲያውኑ እዛ ያሉ ሰዎችን reject ነው የምታደርገው።
ከዛ አሁን አንተም ዋናውን እንድትቀበል ዋናውን እንድትቀበል በሄድንበት መንገድ ዋናውን እንድትቀበል በሄድክበት መንገድ አታዳምጥም አንተ።
Let me tell you, bro, let me tell you. እዛ ያሉ ሰዎችን ቶሎ ነው reject የምታደርገው። እዛው እምነት ውስጥ ናቸው፣ አማኝ ናቸው፣ ጴንጤ ናቸው፣ ፕሮቴስታንት ናቸው።
Thank you very much, bro። ይበቃል።
ስለዚህ እዛ ውስጥ ያሉትን ቶሎ reject ያደርግ ስለሆነ ማለት ነው።
በውስጥ ጻፍልኝ።
So we can talk more ወደፊት ማለት ነው።
Thank you very much። ሌላ ጊዜ በውስጥ አውራኛለህ። Thank you። ማለት እኩል ነው የምታወራው እና በጣም ታደክማለህ።
ቻው። You had your time እኮ፣ በጣም ብዙ ጊዜ ሰዓት ነበረ እኮ በጣም።
I don't know, reconsider አደርጋለሁ፣ አገኛለሁ ያልኩትን ነገር reconsider አደርጋለሁ። ማገኛ አይመስለኝም። ማለት በጣም የሆነ አንጀት የሆነ argument ነው የምትጠቀመው። ጊዜ ነበረ ይለኛል ማለት ነው። እኔ እኮ ለአንተ ብቻ አይደለም እየመለስኩ የነበረው። አሁን ጊዜ ነበረ እያለ ያለኝ ቅድም ሁለቱን ክፍሎች ለማብራራት የወሰድኩትን ጊዜ ነው። ጊዜ ነበረ የሚለኝ ቤቴን ከፍቼ ሰጥቼ ማንንም ሳላስገባ ረጅም ደቂቃ እንድታወራ ባረኩ፣ መልሰህ እኔ ላይ እግርን ታነሳለህ። So አጻፍልኝ፣ እንደውም ሌላ ጊዜ እየመጣ ከሌሎቹ እኩል ታወራኛለህ። ጻፍልኝ ብዬ ነበራ፣ እንዳጽፍልኝ ከሌሎቹ ጋር መተህ ጥያቄ ሲኖር ምናምን ጠይቀህ ምናምን ትሄዳለህ። ምክንያቱም ሳየው ሳየው በአካል ብንገናኝ አጉር ልታደክመኝ ነው ማለት ነው። Okay, you start insulting me. Okay.
ፊት መልካም እንዲያደርግ ያው በጽድቅ እንደሚፈርድልን አመፀኛውም ወደፊት ያምፅ፣ እነሆ በቶሎ እመጣለሁ ለእያንዳንዱ እንደ ስራው አስረክባለሁ ይላል። እና እኔ ምናልባት ከአመፄ እስካልተመለስኩኝ ድረስ በአመፄ አሁን ለምሳሌ ድኛለሁ ብዬ የማስብ ከሆነ like ግን በኃጢአት ሆኜ እስካልተመለስኩ ድረስ ለድነቴ ዋስትና ምንድን ነው? በኃጢአት ሆኜ
ለድነት ዋስትና ክርስቶስን እየመሰልክ መሄድ ነው። ከዛ እንደፈለግኩ በዛ ጋር እየኖርኩ ካልክ ሲጀመር አልዳንክም። በጣም ግልጽ እኮ ነው። White and black እኮ ነው። በጣም ግልጽ የሆነ ነገር ነው። ሙዝ የመላጥ ያክል እኮ ቀላል ነው። ለምን ከእምነት ወደሚገኝ መታዘዝ ነው የጠራችሁት ይላል አይደል? ሮሜ 1:6 ላይ። ወደ መታዘዝ ተጠርተሃል ተብለህ እያመስክ የምትኖር ከሆነ ወደ መታዘዝ አልመጣህም አይሆንም ወይ?
አዎ፣ ትክክል ነህ። እዚህ ጋር ትክክል ነህ።
ምንድን ነው የሚያታግላችሁ? እኔ ብዙ ሰዎች ማለት ነው፣ አንተን አይደለም እያልኩ ያለሁት። ከእምነት የሚገኝ መታዘዝ፣ ያመኑ ሰዎች የሚታዘዙ ናቸው ብሎ እየነገረ ከዛ አይ እኔ የራሴው boss ነኝ እንደፈለግኩ የሚል ነገር በዚህ ጋር ካስቀመጥ ያ ቃል አንተን አይመለከትህም አይሆንም ወይ? ከአንተ ጋር ግንኙነት የለውም አይሆንም ወይ?
አይ ልክ ነው።
እንዳታገላችሁ በቃ እንትን እኮ ነው፣ ሰፈር ያምታታችሁ ነው። ሰፈር ጠፍቶባችሁ ነው የመጣችሁት እኮ ነው። ለምን ይሄኛው ሰፈር በእምነት የሚገኝ መታዘዝ በልባቸው ላይ የተሰራላቸው ሰዎች የመጡበት ሰፈር ነው ይህ ሰፈር። አንተ ደግሞ እያልከኝ ያለኸው not you፣ አንተ ሌላኛው እያልከኝ ያለኸው እንደፈለግኩ እንትን ብልስ or አመፅ ቢሆንስ ህይወቴ? No፣ የሰፈሩ ሰዎች ከእምነት የሚገኝ መታዘዝ የጠራቸው ናቸው። ስለዚህ ሌላ ሰፈር ፈልጉ። ሌላ ሰፈር መፈለግ እኮ ነው አለ። ለምን nature ኣችን አይገናኝም። ያ ማለት for moment አንወድቅም እያልን ነው፣ እንወድቃለን ነው። ግን የሚታዘዝ ልብ የተገረዘ ልብ ነው የተሰጠንና ያኛውን ሰፈር ቀይሮ የመጣውን ሰውዬ አንመስልም ነው አይደለ? ልቤ ተገርዟል፣ ግን በኃጢአተኛ ዓለም ውስጥ ነው ያለሁት፣ በደካማ ስጋ ውስጥ ነው ያለሁት። የሆነ ነገር አደረግኩ፣ እሺ፣ ግን ያኛው እዛ ሰፈር እንዳለው ሰውዬ አልኖርበትም። እሱ የዛ ሰፈር ሰውዬ ባህሪ ነው። እኔስ የተገረዘ ልብ ስላለኝ ያንን የፈጠረው መልክ እንዲመስል የሚለወጥን ያንን ባህሪ ስለሰጠኝ እኔ እዚህኛው ሰፈር ነው የሚመለከተኝ። እንደዚህ በሆንስ ብሎ መጥቶ ሲያወራኝ ምንድን ነው የሚባለው? አንዳንዴ እንትን ቢሮ ገብተህ የመንግስት ቢሮ ስገባ በር ላይ አለ አይደለ? በሰፊው የተለጠፈ ቁጥር 1 ምናምን ቢሮ፣ ቁጥር 2 ምናምን 20 30 ቢሮ ይጻፋል አይደለ? በር ላይ። ከዛ ትሄድና አንተ መስሎ ቁጥር 5 ላይ ስትቆም ምን ትላለች? አይ እሱም ቁጥር 13 ሂድና ጠይቅ ነው የምትለው አይደለ? የቁጥር 5 ሰዎች በቃ ቁጥር 5 ናቸው፣ እኛ 13 ነው ያለ ነው፣ ቢሮአችን ሌላ ነው እያልን ያለ ነው። ቢሮአችን ሌላ ነው፣ ሰፈራችን ሌላ ነው። ድንገት ድንገትም እንኳን የኔ ንስሐ ላይ የተመሰረተ ነገር አይደለም። ምክንያቱም መጽሐፍ ቅዱስ ንስሐ የእግዚአብሔር ስጦታ ነው ነው የሚለው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 24 ላይ እግዚአብሔር ንስሐን ይሰጣል ነው የሚለው። ንስሐ የእግዚአብሔር ስጦታ ነው። Even በንስሐዬ ላይ አልተማመንም እኔ። ለምን የማልፋቸው ንስሐዎች የሉም እንዴ ጆን? ሳትናዘዝ ሁሉንም ትናዘዛለህ?
ልክ ነህ። በእርግጥ የምታልፈው ይኖራል።
ታዲያ እነሱን አጠረቃቅሞ መጨረሻ ላይ እንደማይፈጅ በምን አወቅ?
አሁን እኔ እንደ ሀሳብ ሀሳቤን አሁን ተረድተኸዋል። አንተም ግን አሁን አማኝ ሆኜ በዛው ኃጢአት እቀጥላለሁ ማለት አይደለም። አማኝ ሆኜ of course ኃጢአት ላይ ዘፍቄ እንደፈለግኩ ሆናለሁ ማለት ያ ክርስቲያናዊ ሲጀመር እኔ ክርስቶስን መግለጥ አለብኝ፣ እሱን መምሰል አለብኝ። ግን አሁን ሰው ነኝና ለምሳሌ እንደው አምኜ አሁን እኔ አንዳንድ ከመጽሐፍ ቅዱስ አንጻር ሳነሳ even እንኳን አንተ አምነህ አማኝ ሆነ እንኳን ኃጢአት ሳታደርግ ጸንተህ እንኳን like በበጎ እሱን ለምሳሌ ቅድም አንተ ስታነሳ ነበረ፣ በበጎ ስራ በመጽናት ምናምን ህይወትን የሚፈልጉት መጨረሻ ላይ ህይወትን ይሰጣቸዋል አይነት ነገር ቅድም አንስተ ነበረ፣ እያየው ነበር። እና ለምሳሌ በበጎ ስራ ኃጢአት አለመስራት እንኳን እንዳለ ሆኖ በጎ ስራዎች ላይ እንትን ማለት አለብን። Which means like አሁን መጨረሻ ላይ ክርስቶስ ሲመጣ የሚጠይቅህ ማመን አለማመንን ሳይሆን እንኳን በጎ አለመስራትን፣ ስራብ አላበላኸኝም ይላል። አማኝ ሆነ እንኳን ማለት ነው። ስራብ አላበላኝም፣ ተጠምቼ እንትን አላልከኝም ይላል።
አማኞችን አይደለም እንደዛ ያለው፣ by the way ማቴዎስ ላይ ያለው አማኞችን አይደለም፣ ፍየሎችን ነው የሚለው። የኛ መልካም ስራ ከሆነማ፣ የኛ መልካም ስራ ከሆነ እየተወራ ያለው እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ እኮ ነው የሚለው። አንተ እግዚአብሔር አስቀድሞ አዘጋጅቶ አሰማርቶ ልስራ አልስራ የሚል ጨዋታ ውስጥ እንዴት ትገባለህ? ከጨለማ ወደሚደነቅ ብርሃን ውስጥ ጠርቶ even የምትሰራው ስራ እግዚአብሔር አስቀድሞ ያዘጋጀው ማለት እግዚአብሔር ማያውቀውን ስራ አምጥተህ surprise የምታደርገው ነገር የለም። እሱ ያዘጋጀውን ነው የምትሰራው።
ኤፌሶን ምዕራፍ 2 ቁጥር 10 ማለት ነው። So በበጎ ስራ የሚጸኑ፣ አዎ፣ የሚጸኑ ማለት በዚያ የሚኖሩ ማለት ነው። በቃ ማለት lifestyle ኣቸው በጎን ማድረግ፣ ቢደክሙም ይበረቱ በጸጋው፣ ቢወድቁ የሚነሱ ምናምን ምናምን፣ then እነሱ የዘላለም ክብርና ህይወትን ያገኛሉ። Final salvation ላይ reward ኣቸውን ይቀበላሉ። ብድራት ይላል ቁጥር 6 ላይ። That's it። እና እሱን አናምንም እንዴ? እኛ አማኞች ብድራት እንዳላቸው አናምንም እንዴ? ያ final salvation እንደሆነ አናምንም እንዴ? እናምናለን። Momentarily dip ማድረግ እና momentarily ለጊዜው ድካም ውስጥ መገኘት ምናምን እሱ question ሆኖ አያውቅም። ሲጀመር ላማኝ እኔ በጣም የሚያስቀኝ comment የሚያደርጉም የሚጠይቁም ሰዎች practical life ኣቸው የሚጋጭ ነገር ነው by the way የሚያወሩት፣ practical life ኡ ማለት as if 2 ሰዓት ያለ ኃጢአት የተቀመጠ ይመስል ማለት ነው። 2 ሰዓት፣ 1 ሰዓት ያለ ኃጢአት የኖርክ ይመስል በኃጢአት ጽኑ እያላችሁ ነው እንደ ይላል መቶ። እና በየቀኑ አንድ ሰዓት ልዩነት ውስጥ ኃጢአት የምትሰራው ነገር በየቀኑ ማድረግ መጽናት አይደለ እንዴ? እሱ ቆጥረህ ጨርሰህ ነው ንስሐ እየገባ አሁን ህይወት እየቀጠለ ያለው። ይሄ በገዛ ንስሐ ላይ የሚታመን የተረገመ ትምህርት ነው። By the way ከጅምሩ ራሱ እኔ አሁን ንስሐ ላይ አልተማመንም። By the way ንስሐ ላይ አልተማመንም። የሚቀሩ ስራ ባሪፍ የኛውን ንስሐ አልገባም ብዬ የተውኳቸው ነገሮች ቢኖሩ ትዕቢት አይደለም ወይ እሱ ራሱ? ማነኝ እኔ መስፈርት ማወጣው እገባለሁ አልገባም ምናምን ለሚለው ማለት ነው። ንስሐችሁ የሚያድናችሁ መስሏችኋል። ንስሐችሁ አይደለም የሚያድናችሁ፣ እግዚአብሔር ነው የሚያድናችሁ። አዳኙ ነፍሳችሁ እንደሆነ ያሰባችሁ ሰዎች አዳኙ ንስሐ ሳይሆን አዳኙ እግዚአብሔር ነው።
አይ አሁን እንትን አማን።